ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ ለእናንተ ይሆናሉ ያልናቸውን አዳዲስ መረጃዎች ይዘን መጥተናል። በቅድሚያም አርዕስቶቹን። የቅማንትን ሕዝብ ለማጥፋት በይፋ ጦርነት ታውጆ ከሚዘመትበት ባሻገር በኢኮኖሚ ለማዳከም ታቅዶ እየተሰራ ያለው ተቋማዊና ተናጠላዊ ምዝበራ ተጠናክሮ እንደቀጠለ ነው ተባለ። ከሳምንታት በፊት በቤንሻንጉል ጉሙዝ ክልል መተከል ዞን የመንግስት ታጣቂዎች የዘጠኝ ሰዎችን አስከሬንና አንድ ሰው ከነነፍሱ በእሳት ሲያቃጥሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ሲዘዋወር መሰንበቱ አይዘነጋም። በዚህም ጉዳይ መረጃዎችን ይዘናል። የአሜሪካው ሴኔት የውጭ ግንኙነቶች ኮሚቴ ሰብሳቢ የሆኑት ሮበርት ሜኔንዴዝ የኢትዮጵያ መንግስት በትግራይ ህዝብ ላይ እየፈጸመው ያለውን ዘርን መሰረት ያደረገ ጭፍጨፋ የአሜሪካ መንግስት ቸል ብሏል በሚል ለፕሬዝዳንት ጆ ባይደን ደብዳቤ ጽፏል የሚል መረጃ ይዘናል። አብራችሁን ስትቆዩ ይህንም ታዳምጣላችሁ። ወደ ዝርዝሩ እናልፋለን። የቅማንትን ህዝብ ለማጥፋት በይፋ ጦርነት ታውጆ ከሚዘመትበት ባሻገር በኢኮኖሚ ለማዳከም ታቅዶ እየተሰራ ያለው ተቋማዊና ተናጠላዊ ምዝበራ ተጠናክሮ እንደቀጠለ ነው ተባለም። ብአዴን መራሹ የአማራ ብልጽግና በዚህ ወር መጀመሪያ በጭልጋ ወረዳ የተለያዩ ቀበሌዎችና በላይ አርማጭሆ ጋባ ሮቢት ቀጠና ልዩ ኃይል ፋኖና ሚሊሻውን በመከላከያ ሰራዊት አሳጅቦ ወረራዎችን ከመፈጸም ጎን ለጎን ንብረቱን ለሚዘርፍበት፣ ቤቱን ለሚያቃጥልበትና ለሚገድለው የመንግስት ታጣቂ የህልውና ድጋፍ በኃይል እያሰባሰበ መሆኑ ታውቋል። በዚህ ጉዳይ ያነጋገርናቸው የማህበረሰብ ክፍሎች መንግስት በዘራችን እንድንጠፋ ነፍሰ ገዳይ ሽፍታ ሳይቀር ትጥቅና ስንቅ እያቀረበና አበል እየከፈለ ያስጨፈጭፈናል። ጎን ለጎን ደግሞ ለህልውና ድጋፍ በሚል ከ cash ገንዘብ እስከ ጥሬ ዕቃ በኃይል እያስገደደ ይቀማናል። ቤት ንብረታችን ጥለን በጫካ እየተሰደድን ሳናርስ፣ ሳንዘራ፣ ሳናርምና ሳናጭድ ከፍተኛ ግብር ይጥልብናል። አብዛኞችን የጤና ተቋማት ከጥቅም ውጭ አድርጎ ነገር ግን በአግባቡ ለማንስተናገድበትና ለማንጠቀምበት የጤና መድህን እያለ ቤት ንብረታቸው ተቃጥሎ የመክፈል አቅም የሌላቸውን ሳይቀር እያስገደደ እያስከፈለ ይገኛል በማለት ምሬታቸውን እየገለጹ ይገኛሉ። በሌላ በኩል መላው የቅማንት ህዝብ መብቱ እንዲከበርለት በአንድነት ሆኖ ለዓመታት እየታገለ ያለ ህዝቡን ለማዳከም እንዲያመቻቸው ጠንካራ ጠንካራ ግለሰቦችን ከቅማንት ትግልና ከሀገራዊ የፖለቲካ ትርምሱ ጋር በማገናኘት በተናጠል ከፍተኛ ጉዳት እያደረሱ መሆናቸውንም ለጣቢያችን ተናግረዋል። የፍትህ ተቋማት ሳይቀር የዳኝነት ስርዓት በገለልተኝነት ለተበዳዮች ከሚሰጡበት የአሰራር ስርዓት ወጥተው ፖለቲካ ውስጥ ከተዘፈቁ በርካታ ዓመታት ተቆጥረዋል የሚሉት ጃኖ ቅማንት ሚዲያ ያነጋገራቸው የህብረተሰብ ክፍሎች ያለምንም ወንጀል በቅማንትነታቸው ብቻ በእስር ላይ ለሚገኙ የብሔረሰቡ ተወላጆች ለአንዳንዶች ፍርድ ቤት የመፍቻ ደብዳቤ ቢጽፍም እስካሁን ከእስር እንዳልተለቀቁ ተናግረዋል። ብዙዎች በመንግስት አመራሮች ፍላጎት ነው እንዲታሰሩ የተደረጉት የሚሉት እነዚህ አካላት ከእገታ እንዲለቀቁም እንዲታሰሩ ያደረገው አመራር ፈቃድ እንደሚጠበቅና የተወሰኑ ሰዎች የመፍቻ ደብዳቤ ተጽፎላቸው እስካሁን በእስር ላይ እንደሚገኙ ገልጸዋል። ከሳምንታት በፊት በቤንሻንጉል ጉሙዝ መተከል ዞን የመንግስት ታጣቂዎች የዘጠኝ ሰዎችን አስከሬንና አንድ ሰው ከነነፍሱ በእሳት ሲያቃጥሉ የሚያሳይ ቪዲዮ በማህበራዊ ሚዲያ ሲዘዋወር መሰንበቱ አይዘነጋም። ይህን ዘግናኝ ድርጊት በተመለከተም የሃይማኖት ተቋማትን ጨምሮ መንግስት ራሱ የሚያዘው ሰራዊት የፈጸመው ተግባር መሆኑን እያወቀ ጉዳዩን አጣርተን እርምጃ እንወስዳለን ከማለት ውጭ ያለው ነገር የለም። የኢትዮጵያ ሰብአዊ መብት ኮሚሽንም ቢሆን የተፈጸመው ድርጊት በመንግስት የጸጥታ ኃይሎች እንደሆነና የጥቃቱ ሰለባዎችም በወንጀል ተጠርጣሪ እንደነበሩ አድርጎ የሚያሳይ ሪፖርት ከማውጣቱ ውጪ ከተቋቋመለት ዓላማና በሰዎች ላይ ከተፈጸመው አሰቃቂ ድርጊት አንጻር እንደ ተቋም አላወገዘም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ወቅዱስ አቡነ ማትያስ ለምን እስከዛሬ እንደ ሃይማኖት አባት ወጥተው ሳያወግዙ ቀሩ የሚለውን ጥያቄ ለእናንተ እንተወውና ዘገይተውም ቢሆን በቤንሻንጉል ጉሙዝ ክልል መተከል ዞን በተፈጸመው ዘግናኝ ድርጊት እጅግ ማዘናቸውን ገልጸዋል።
ከቅርብ ቀናት በፊት በቤኒሻንጉል ጉሙዝ መተከል አካባቢ በተፈጸመው ዘግናኝ እና እጅግ የሚያሳዝን ድርጊት ሐዘኔን ለመግለጽ ነው። ሰው እያየ፣ አይኑ እያየ ከነ ሕይወቱ እንደ ማገዶ እንጨት ወደ እሳት መክተት ማለት ምን ማለት ነው? ይሄ አረማውያን እንኳ የማያደርጉት ነው። አያደርጉ እንዲህ አይነት ተደርጎ የማይታወቅ ነው። በጣም የጭካኔ ነው። ከልክ ያለፈ ጭካኔና ጥላቻ ነው እና የባሰ እየባሰ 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 እየሄደ ነው ያለው ነገሩ።
ሀገሪቱ መቼስ ከሚገባ በላይ ተጎድታለች እንጂ አልበለጸገችም። ትግራዮችን ለማጥፋት ተብሎ ጥፋቱ የጋራ እየሆነ ነው ያለው አሁን። እና ይሄ ጉዳይ እኔ በዚህ እጅግ አዝኛለሁ፣ እጅግ አዝኛለሁ። እኔ እስካሁን ድረስም እንዲህ አይነቱ እድልም ብዙ አላገኘሁም።
ከፓትርያርኩ በተጨማሪም በፖለቲካ ጉዳይ የተሻለ እውቀትና ሚዛናዊ እይታ እንዳላቸው በብዙዎች ዘንድ የሚታወቁት ሰለሞን ሹምዬ የተፈጸመውን ድርጊት ያማል በሚል ቃል ብቻ ሊገለጽ አይችልም፣ ይህን ድርጊት የፈጸሙት ግን እውነት ከኛ ጋር የሚቆጠሩ ሰዎች ናቸው ወይ ሲሉ ተደምጠዋል።
ያማል ብቻ እኔ አይገልጸውም፣ እንዴት አድርጌ እንደምናገር አልችልም። እና እውነት ሰዎች ናቸው፣ really ኢትዮጵያውያን ናቸው፣ ከኔ ጋር አብረው የሚቆጠሩ ናቸው፣ ከአንተ ጋራ ዜጋ ተብለው መታሰብ የሚችሉ ሰዎች ናቸው እንደዚህ ያደረጉት። ያማል።
የሕዝቡን ደህንነት ይጠብቃሉ ተብለው በተሰማሩ የጸጥታ ኃይሎች ድርጊቱ መፈጸሙ ያሳዝናል ያሉት ፖለቲከኛው ተግባሩ በመንግስት አካላት መፈጸሙ ከሌላው ጊዜ የተለየ ያደርገዋል ብለዋል።
ይህኛው ደግሞ በተለይ ከሌሎቹ የሚለየው ምንድን ነው? በመንግስት የጸጥታ ኃይሎች የተደረገ መሆኑ ነው። የፌዴራል ነው የክልል ነው ራሱ መንግስት ይናገር። ዞሮ ዞሮ ዩኒፎርም በለበሱ ሰዎች የተፈጸመ ድርጊት ነው። እነዚህ ሰዎች እንዲጠብቁን፣ እንዲከላከሉልን፣ ደህንነታችን እንዲጠብቁ የሚታሰቡ ሰዎች ናቸው ይሄን ያደረጉት እና ለዚህ እኔ ቃላት ያንሰኛል።
በተፈጠረው ነገር መንግስት ቶሎ ሲደነግጥና ማስተባበያ ሲሰጥ አላየንም። ሁሌም ችግሮች ሲፈጠሩ እናጣራለን ከማለት ውጪ ሲተገበር አላየንም፣ አልሰማንም። ይጣራ ቢባልስ እውነት መንግስት የማጣራት ፍላጎት አለው ወይ ሲሉ ጥያቄ የሚያነሱት አቶ ሰለሞን ወንጀለኞቹ በቦታው ላይ ድርጊቱን የፈጸሙት ሰዎች ብቻ ሳይሆኑ በመንግስት ተቋማት ውስጥ ያሉ ከፍተኛ ባለስልጣናት ጭምር አንዱ ማህበረሰብ ሌላውን እንዲያጠቃ ሲቀሰቅሱ እንደነበረም ጠቁመዋል።
አንደኛ ቶሎ ሲደነግጥ አላየንም። ማስተባበያ ቢያንስ ይቅርታ ለተፈጠረው ችግርም አልሰማንም። እናጣራለን ነው ሁሌ የምንሰማው፣ እናጣራለን። እሺ እስከ መቼ ነው የሚያጣራው? ሁለተኛስ ማጣራት የሚፈልግ ነው ወይ? ይታወቃል እኮ የት ቦታ እንደተፈጸመ፣ ምን አይነት የ military ስምሪት እንዳለው አያውቅም እንዴ መንግስት? እዛ ጋር ያሉ ሰዎች ለመያዝ ጥናት ምናምን ምርምር ያስፈልገዋል እንዴ? በነገራችን ላይ እዛ ጋር ያሉ ሰዎች ብቻ ናቸው ወይ ወንጀለኛስ? ይህን ድርጊት የፈጸሙት ብቻ ናቸው እንዴ? የኔ እናንተ አስተዋጽኦ ምንድን ነው ጠይቀን እናውቃለን? እስከ ዛሬ የተዘራው ጥላቻ አንደኛውን የህብረተሰብ ክፍል ሌላኛው የህብረተሰብ ክፍል እንዲጠላው እንዲያጠፋው በመንግስት መዋቅር ውስጥ በአመራር ደረጃ ያሉ ሰዎች ሳይቀር ቅስቀሳ ሲያደርጉ አልነበረም ወይ?
ለእንደዚህ አይነት ድርጊቶች የሁላችንም አስተዋጽኦ አለበት የሚሉት አቶ ሰለሞን ይህ ከስብዕና የወረዱ አረመኔዎች የፈጸሙት ድርጊት ነው። ይህ ደግሞ የወጡበትን ማህበረሰብ ሊወክል አይችልም። በተለይም ላለፉት 4 ዓመታት በሁሉም የማህበረሰብ ክፍሎች መረን የለቀቀ አረመኔያዊነት እየታየ ነው ሲሉ በግልጽ ተናግረዋል።
ጠቅላላ ህዝቡን አረመኔ አድርገህ ማሰብ ከምን የመጣ ነው? የትኛው የማህበረሰብ ክፍልስ ነው በዚህ መንገድ ግፍ ያልፈጸመ? በተለይ ባለፉት 4 ዓመታት ውስጥ ሁሉም ጋር እኮ መረን የለቀቀ አረመኔያዊነት እየታየ ነው ያለው። በተራ አንዱ ሌላኛውን ሰይጣን ጭራቅ ምናምን አድርገህ እየተፈራረጅክስ የት ጋር ነው የሚቆመው? ለምን ለሰው አንቆምም? ለምን ይሄ ከሰብዕና የወረዱ አረመኔዎች የሚያደርጉት ድርጊት ነው። አንድን ማህበረሰብ የትኛውም የኢትዮጵያ ማህበረሰብ የሚወክል አይደለም። ስለዚህ እነዚህ አይነት ነገሮች በተፈጸሙ ቁጥር እያጮህክ የሆነን ማህበረሰብ ጥግ ድረስ እንዲጠላ ስታደርግ ማሰብ ያለብህ የሆነ ጊዜ ያንን ማህበረሰብ በዚህ መንገድ እንዲጠቃ አስተዋጽኦ አድርገሃል።
የአሜሪካ ሴኔት የውጭ ግንኙነቶች ኮሚቴ ሰብሳቢ የሆኑት ሮበርት ሜኔንዴዝ የኢትዮጵያ መንግስት በትግራይ ሕዝብ ላይ እየፈጸመ ያለውን ዘርን መሰረት ያደረገ ጭፍጨፋ የአሜሪካ መንግስት ቸል ብሏል በሚል ለፕሬዚዳንት ጆ ባይደን ደብዳቤ ጻፉም። ወደ ፕሬዚዳንት ባይደን ደብዳቤን ኢትዮጵያ ውስጥ እየተካሄደ ስላለው ግጭት በትልቅ ያገባኛል ስሜት እጽፋለሁ በማለት የጀመሩት የኮሚቴው ሰብሳቢ ጉዳዩን ለማስቆም አሜሪካ እስካሁን የተለያዩ እርምጃዎችን ብትወስድም ውጤታማ ለውጥ ለማምጣት ገና ብዙ ይቀረዋል ብለዋል።
ሴኔተር ሮበርት ሜኔንዴዝ አሜሪካ በአፍሪካ ቀንድ ትልቅ የሆነ ብሔራዊ ጥቅም እንዳላት ይታወቃል። ነገር ግን ይህን ብሔራዊ ጥቅማችን ለማስጠበቅና ከኢትዮጵያ ጋር ያለንን የቆየ ጠንካራ ወዳጅነት ላለማጣት በመንግስት የሚጨፈጨፉ ህዝቦችን የጦስ ዶሮ ማድረግ የቀጠናውን ጥቅማችን ዘለቄታነት ከማዳከሙም ባሻገር አሜሪካ ከቆመችባቸው መሰረታዊ እሴቶች ጋር የሚጣረስ ነው ብለዋል። ለተፈጠረው ጥፋትና ውድመት ተጠያቂነት መኖር አለበት። ምንም እንኳን በጉዳዩ የሚጠየቁት የሀገሪቱ ከፍተኛ ባለስልጣናት ቢሆኑም ያሉት የኮሚቴው ሰብሳቢ ይህን በማድረግ ሂደት ከፕሬዝዳንቱ ጎን እንደሚሆኑም ገልጸዋል። ገና ከጅምሩ አንስታ የትግራይን ጭፍጨፋ በምሬት ስታወግዝና የተለያዩ እርምጃዎችን ስትወስድ የቆየችው አሜሪካ ከቅርብ ጊዜ ወዲህ ፈረንጆች dirty business ብለው በሚጠሩት ተግባር ውስጥ ተዘፍቃለች የሚሉ ወገኖችም አልጠፉም። አሜሪካ ከኢትዮጵያ ጋር መጣላት በአፍሪካ ቀንድና በቀይ ባህር ኮሪደር ያለኝን ብሔራዊ ጥቅም ያስቀርብኛል በሚል የብልጽግና መንግስትን መሞዳሞድ ጀምራለች። ለዚህ የፖለቲካ ቁማር መሳካት ደግሞ በብልጽግና መንግስት ላለፉት 4 ዓመታት ከበባ ተደርጎበት በምግብና መድኃኒት እጥረቶች ፍዳውን እየቆጠረ የሚገኘውን የትግራይ ህዝብ የጦስ ዶሮ አድርገዋለች ሲሉ አንዳንድ የፖለቲካ ተንታኞች ይገልጻሉ። የትግራይ ፖለቲከኞች በበኩላቸው አሜሪካ በምላሷ ከትግራይ ህዝብ ጋር ነች፣ በተግባር ግን ከአፍሪካ ቀንድ አምባገነን መንግስታት ጎን ተሰልፋለች ሲሉ ይከሳሉ። ይልቁንም ከቅርብ ጊዜ ወዲህ የጦርነቱ ቆስቋሾችና የሰብአዊ መብት ረጋጭ ከሆኑት የአማራ ክልል ባለስልጣናት ጋር በፍቅር ማበድ ጀምራለች ሲሉ አክለው ይተቻሉ። አንዳንድ በሳል የቀጠናው የፖለቲካ ተንታኞች ደግሞ አሜሪካ ከቅርብ ጊዜ ወዲህ ከብልጽግና መንግስት ጋር ፍቅር ውስጥ እንድትገባ ያስገደዳት የራሻና ዩክሬን ጦርነት ነው ሲሉ ይከራከራሉ። ዩክሬን ላይ እየተካሄደ ያለው ጦርነት በትክክለኛ መነጽር ሲታይ የምዕራባውያን ካፒታሊስቶችና የምስራቃውያን ኮሚኒስቶች የውክልና ጦርነት እንጂ የሁለቱ ሀገራት ጦርነት አይደለም የሚሉት ተንታኞች አሜሪካና ቻይና ከጦርነቱ በስተጀርባ ሆነው በግልጽም ሆነ በስውር ሀገራትን ከጎናቸው ለማሰለፍ ከፍተኛ የዲፕሎማሲ ግብግብ ላይ ናቸው ይላሉ። በተለይም የአፍሪካን ሀገራት ከጎናቸው ለማሰለፍ በአፍሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ ናቸው የሚባሉ እንደ ኢትዮጵያ ያሉ ሀገራትን በተለያዩ ጥቅማጥቅሞች ለመያዝ መፋጠጣቸው እየተነገረ ይገኛል። ኢትዮጵያ በአሁኑ ሰዓት ከሁለቱም ጎራዎች በኩል የሚገኙ ጥቅሞች እንዳያልፏት፣ ጉዳቶች ደግሞ እንዳያገኟት የመሀል ሰፋሪነት ገጸ ባህሪን እየተወነች የምትገኝ ሀገር መሆኗን የተረዳችው አሜሪካ በትግራይ ጦርነት ምክንያት ከብልጽግና መንግስት ጋር የገባችበትን እሰጣ ገባ ወደ ጎን ትታ የአብይን መንግስት ለማማለል ጭራዋን እየቆላች መሆኗ ታውቋል። የአሜሪካ ትልቁ ስጋቷ ቻይናና ራሽያ የተባበሩት መንግስታት በትግራይ ጉዳይ ላይ ከ10 ጊዜ በላይ ተሰብስበው ምንም አይነት ውሳኔ ሳያሳልፍ እንዲቀር በማድረጋቸው የብልጽግና መንግስት ይህን ውለታ ቆጥሮ ከቻይና ጋር ይወግንብኛል የሚል መሆኑ ታውቋል። በመሆኑም የአሜሪካ መንግስት የአፍሪካ ቀንድ የፖለቲካ ማዕከል የሆነችውን ኢትዮጵያንና የቀጠናውን ስትራቴጂክ ጥቅም ለቻይና አሳልፋ ላለመስጠት ጠቅላይ ሚኒስትር አብይ አህመድን ንጉሱ በኢትዮጵያ ሺህ ዓመት ይንገሱ እያለች መሆኗን የተገነዘቡት ሴኔተር ሜኔንዴዝ የአሜሪካ መንግስት ለጊዜያዊ የፖለቲካ ትርፍ ሲል የጭቁን ህዝቦችን ሮሮና ስቃይ ቸል እንዳይል ለማሳሰብ መገደዳቸው ታውቋል። ድሮውንም አሜሪካ የሰብአዊ መብትን ሽፋን አድርጋ ትጠቀማለች እንጂ ዋና ፍላጎቷ ሀገራትን የራሷ ጥገኞችና አሽከሮች በማድረግ የዓለም ልዕለ ሀያልነቷን ለማስጠበቅ ነው የምትሰራው። በዚህ ጥቅምን የማስከበር እርምጃ ውስጥም አንዳንዴ ስለ ህዝቦች የመብት ረገጣ ትዝ አይላትም፣ ሲያስፈልጋትም ራሷ ሰብአዊ መብቶችን ትረግጣለች የሚሉ አፍሪካውያን ፖለቲከኞች መኖራቸው አይዘነጋም። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።